ምን አስባችሁ ነው? አይመንን ጨምሮ ማለት ነው። ከ40,000 በላይ እስረኛ የኢትዮጵያ መንግስት አልቀበልም ብሎ አለ ብላችሁ የምትሉት ማለት ነው፣ የምታሰራጩ ዜና ምን አስባችሁ ነው? አይልም መንግስት ይሄን አይልም። የማይልበት ምክንያት ዜጎቹ ስለሆኑ፣ ኢትዮጵያዊ ስለሆንን ስለሚያውቅ አይልም። የጊዜ ጉዳይ ነው። የሰው ልጅ ተስፋው በፈጣሪ እንጂ በሰው አይደለም። ማንም ሰውን ተስፋ አድርጎ የሚኖር የለም። መጀመሪያ ፈጣሪ ነው። እሱ ደግሞ ሁሉን ነገር ያስተካክለዋል። እንደ ጨለማ አይቀርም፣ ሁል ጊዜም ይነጋል። ይህንን ተጠቅማችሁ የምታሰራጩት ዜና በጣም ያሳፍራል። ቢሆን እንኳ በዚህ ሰዓት አይነገርም። ለምንድን ነው እንደዚህ የምትሉት? እነሱ በሀሳብ በስጋት እንዲያልቁ እንዲሞቱ፣ በነገራችን ላይ እየሞቱ ነው፣ እያለቁ ነው።
ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዛሬም በተለመደው ሰዓት በአጠቃላይ በሳውዲ አረቢያ ምን በዛሬው ውሎ ላይ ምን አዳዲስ ነገሮች አሉ፣ በየእስር ቤቱ ምን አዲስ ነገር አለ በሚል እንደሚታወቀው በአሁኑ ሰዓት የእረፍት ወቅት ነው። ምክንያቱም የሳውዲ አረቢያ መንግስትም ሆነ እንዲሁም በሀገራችንም በአጠቃላይ አዲስ ነገር ባይኖርም ነገር ግን በእስር ቤት ጉዳይ፣ በ community ዎች ጉዳይ በአጠቃላይ ያሉ መረጃዎችን እንዲሁም ከእስረኞች የሚደርሱኝ መረጃዎችን በአጠቃላይ በሳውዲ አረቢያ ያለውን ወቅታዊ ሁኔታን በተመለከተ የተወሰኑ ነጥቦችን የማነሳ ይሆናል። በቅድሚያ ግን አንድ ነገር ላሳስባችሁ እወዳለሁ። ስለ ምህረት አዋጁ ምንም አይነት መላምት ከመስጠት ከዚህ ቀደም እንዳልነው በምክንያት እነማንን ይመለከታል፣ ማን ነው የሚመለከተው ማብራሪያ ኢንሻአላህ በቅርቡ ለመስጠት ዝግጁ መሆናቸውን እየገለጽኩ ከዛ ውጭ ከሚሰጡ መላምንቶች ውጭ እነማንን ነው የሚመለከት፣ መስፈርቱ ምንድን ነው፣ መቼ ይጀምራል፣ እንዴት እስከምንስ ደረሰ የሚሉትን ኢንሻአላህ በቅርቡ ቀን የሚመለከታቸውን ባለስልጣናት እንደምጋብዝላችሁ ቃል ገባላችኋለሁ። አሁን ላይ ግን ከሚሰጡ ማንኛቸው መላምንት ራሳችሁን ውዥንብር ውስጥ መግባት እንደሌለባችሁ ላስገነዝባችሁ እወዳለሁ። ይኸው ቃል ገባሁላችሁ። ስራ ሲጀመር ቀጣይ ሳምንት እያንዳንዷን ማብራሪያ በታጠቅ ሚዲያ ይቀርባል። ምንድነው መስፈርቱ? ምን መሆን አለበት? መቼ ይጀመራል? ያሉና እንዲሁም ከህዝቡ የሚነሱ ጥያቄዎችንም እኔ አቀርባለሁ ማለት ነው። ለነዛ መልሶች እውነት ይጀመራል፣ እውነት አይጀመርም፣ የሚጀመረውስ እነማንን ነው፣ ምንስ ይመለከታል፣ መግለጫውስ ምንን አጠቃላይ ያሉ ይዘቶችን በታጠቅ ሚዲያ ላይ ይለቀቅላችኋል። ለዚህ ደግሞ ከሚመለከተው አካል ጋር መግባባት ደርሰናል ማለት ነው። ስለዚህ በዚህ ጉዳይ ላይ የህዝብን ጥያቄ እያንዳንዷ ህዝብ የሚጠይቀውን ጥያቄ አቀርቧል። መቁረጥ መሽረፍ የሚባል ነገር የለም። የመጀመሪያ ጥያቄ ደግሞ ለምን ሰበራው ቅድሚያ አልቆመም የሚለው ነው። እንዴ ለምን ሰበራው ይኸው አልቆመም ለምን የሚለው ጥያቄ መቼም አይቀርም እና ኢንሻአላህ ልላችሁ የፈለግኩት ግልጽ ይመስለኛል። ከምንም አይነት ሙሉ መረጃውን ማቅረቡ የተሻለ ነውና እንግዲህ ጉሮሮ እስከሚደርቅ እኔም ስጮህ ነበረ በጉዳዩ ላይ። ነገር ግን በዚህ ላይ ማብራሪያ እንዲሰጡኝ የሚመለከታቸው አካላትም ጉዳዩ ደርሷል። እነሱም ደግሞ ምንድን ነው ያለው ነገር፣ ወደፊትስ ምንድን ነው የሚለውን።